بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞቼ፣ እህቶቼ፣ እንዲሁም በኢትዮ ቢላል ቲዩብ በፌስቡክ ላይ በቀጥታ የምትከታተሉን ሁሉ በመጀመሪያ السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله وبركاته።
የአላህ ስብሓንሁ ወተዓላ ፍቃድ ሆኖ አልሐምዱሊላህ እንግዲህ በሳምንቱ የተፍሲር ፕሮግራማችን ላይ ዛሬም በድጋሚ ተገናኝተናል። አላህ ስብሓንሁ ወተዓላ እንዲሁም ተአምሩ ከሆነው ነገሮች ውስጥ አንዱ በየፌስቡኩ ላይ ምን አይነት ሰዓት ላይ ነው የምትማማሩት? እኛ እየተኛን ነው፣ አሁን ሰዓታችን በጣም late ነው የሚሉ አሉና ከአላህ ስብሓንሁ ወተዓላ ሕክማ እያንዳንዱ አገር አውስትራሊያ ወይም Europe ወይም አረቡ አገር፣ ኤዥያው፣ እንደዚሁም አሜሪካ ውስጥ እንኳን ሳይቀር ሰዓቶች ተለያይተው አሜሪካ በአሁኑ ሰዓት እኛ ለምሳሌ አሁን ሰዓታችን 7:10 ላይ ነን። ነገር ግን ወደ ሲያትል ወደ ምናልባት 6 ሰዓት ምናምን በረራ ያለበት ቦታ ላይ ሆኖ ግን ሰዓታቸው 3 ሰዓት ልዩነት አለው። ወደ ላስ ቬጋስ ስንሄድ 2 ሰዓት ልዩነት አለው። ወደ ሌላም ቦታ እንደዛው የተለያየ ልዩነቶች አሉ። በጣም ከሚገርሙ ሙላሐዛዎች ወይም ከሚገርሙ ጉዳዮች ምንድናቸው? በእነዚህ ሰዓታቶች በሙሉ የተለያየ ሰዓት ላይ ሰዎች በሚሰግዱበት ወቅት አላህ ስብሓነሁ ወተዓላ ያለማቋረጥ ምድር ላይ የሚሰግዱለት ሰዎችም ይኖራሉ ማለት ነው። ምክንያቱም አንዱ ዙሁር ሲሰግድ ሌላው ዒሻ ይሰግዳል። ከዒሻ በኋላ ደግሞ ሊሆን ይችላል እሱ ጋር፣ ስለዚህ መግሪብ ይሰግዳል ማለት ነው። የሆነ ሰው ደግሞ ዐስር ይሰግዳል፣ የሆነ ሰው ዙሁር ይሰግዳል፣ የሆነ ሰው ልክ መላኢካው ዓለም ላይ ያለው የአላህ ስብሓነሁ ወተዓላ ለአላህ ዒባዳ የሚያደርጉት ያለማቋረጥ እንዳሉ ሁሉ እንደዛው ምድር ላይም ያሉ ሰዎች በሙሉ አላህን ስብሓነሁ ወተዓላ የሚያመልኩ ቢሆን እንደዛው timing ኡ መለያየቱ ጋራ ተያይዞ በጣም ይህን ማዕና ወይም ይህንን ትርጉም በጣም ያጎላዋል ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ ሰዓታቸውን ጠብቀው በያሉበት ቦታ ላይ የአላህን ስብሓነሁ ወተዓላ ግዴታ የሆነውን ቢያንስ ሰላታቸውን በትክክል ከሚሰግዱ ሰዎች አላህ ያደርገን እያልኩኝ ወደ ተጀመረው የተፍሲር የቁርአን አያታችን በምንሄድበት ወቅት ባለፈው ጊዜ አላህ ስብሓነሁ ወተዓላ በዚህ በሱረቱል በቀራ ወይም የላሚቷ ምዕራፍ በሚለው ምዕራፍ ላይ አላህ ስብሓነሁ ወተዓላ ሶስት አይነት ሰዎችን ባህሪያቸውን እየቆጠረልን ነው ብለን፣ የመጀመሪያው ሙተቂን ወይም ጠንቃቆች፣ አላህን የሚፈሩና በአላህ ጉዳይ ላይ የሚጠነቀቁ ሰዎች ባህሪ ምን ይመስላል የሚለውን በአራት የቁርአን አያቶች ብቻ ዝርዝር ውስጥ አይተናል። ከዛ በኋላ ደግሞ አላህ ሙሉ በሙሉ ከኢስላም ያፈነገጡና እስልምናን የሚዋጉ የሆኑ ካህዲያን ደግሞ ወይም ደግሞ ሐቁን ከተረዱና ካወቁት በኋላ ያፈነገጡ የወጡትን ደግሞ ኩፋር ብለው የሚጠሩ ወይም ካፊሮች ተብለው የሚጠሩትን ደግሞ በሁለት የቁርአን አንቀጽ ውስጥ በቂ በሚባል ሁኔታ አላህ Subhanahu Wa Ta'ala ገልጿቸው አለፈ ማለት ነው። ከዛ በኋላ ሌላ 13 የቁርአን አያቶች ያስፈለገው የሆነና በጣም ጉዳያቸው ውስብስብ የሆኑ ደግሞ ሌላ መሀል ሰፋሪዎች አሉ ብለን ተነጋግረን፣ እነዚህ መሀል ሰፋሪ ብለን የምንጠራቸው ወይ ሙእሚን ተብለው ጀነት ከሚገቡት ከሙእሚኖቹ ከሙተቂኖች ወይም አላህን Subhanahu Wa Ta'ala ከሚፈሩት ሰዎች አይደሉም። ወይም ደግሞ ጎራቸውን ለይተው ከሃዲያን ተብለው ካፊሮች ተብለው ደግሞ ከሚጠሩትና ከእስልምና ውጭ ያለው ጎራ ውስጥ ያሉም አይደሉም። ግን በመሃል በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሲገልጻቸው ሱረቱ አኒሳ ውስጥ ሙዘብዘቢነ በይነ ዛሊክ ላ ኢላ ሃኡላኢ ወላ ኢላ ሃኡላኢ ይላቸዋል። በመካከል ሙዘብዘብ ናቸው። ሙዘብዘብ ማለት በአረብኛ እዚህም እዚህም የሚጋጩ ማለት ነው።
ሙዘብዘብ ማለት እዚህም እዚህም ናቸው ማለት ነው። ወይም አደናጋሪ ምንላቸው ናቸው። አደናጋሪ ናቸው። ያ የማደናገራቸው ናም ወይም ወላዋይ፣ ማሻአላህ ቆንጆ አማርኛ ሰጠኝ እዚህ ጋር፣ ወላዋይ ናቸው። ልክ በአማርኛው ወላዋይ ወይም አደናጋሪ ወይም ሌላ እንደምንለው አይነት እዚህም እዚህም ሁለት አይነት ፊት ያላቸው ሰዎች ብለን የምንጠራቸው ወላዋዮች ልክ እንደ ፔንዱለም ሰዓት ላይ እንዳለው እዚህም አይገጭም እዚህም አይገጭም፣ መካከል ላይ ብቻ ይወዛወዛል። አላህ በዛ አይነት መልኩ ነው የገለጻቸው። ለምንድን ነው? ቅድም ባልኩት ሁኔታ ወይ ሙእሚኖች አይደሉም ወይም ደግሞ ለይቶላቸው ካፊሮች ተብለው በአሰያየም ነው እንጂ በትክክሉ የእነሱን ገለጻ በምናይበት ወቅት እንዳውም ከኩፍር ርቀው ሄደው ከኩፍር አልፈው ኩፋሮችን በሚስጥር የሚረዱ ናቸው ሙናፊቆች የሚባሉት፣ ሙናፊቅ የሚለው group ማለት ነው። ስለዚህ ኩፋር መሆናቸው ጥርጥር የለውም ሙናፊቆቹ። አንድ ሰው ሙናፊቅ ሊሆን አይችልም ካፊር ሳይሆን፣ ግልጽ ነው። አንድ ሰው ሙናፊቅ ሊሆን አይችልም ካፊር ሳይሆን፣ ትክክለኛው description ማለት ነው፣ ትክክለኛው የሙናፊቅ ገለጻ። ግን ሌላ አይነት የኒፋቅ ልክ የኩፍሩም አይነት እንዳለ ሁሉ ኒፋቁን አስገር የሚባል አለ፣ ትንሹ የሆነው የኒፋቅ አይነት። እሱን ኢንሻአላህ በኋላ ላይ እመጣበታለሁ። ምክንያቱም ዛሬ ባለፈው ሳምንት ሼክ ዑሰይሚን አላህ ይርሐማቸው በተፍሲራቸው ላይ ከጠቀሱት ብዬ የነገርኳችሁ አንድ ሰው ስለ ሙናፊቆች በደንብ እውቀቱ እንዲኖረው የኢማሙ ኢብኑል ቀይም ረሂመሁላህ የመዳሪጁ ሳሊኪን የሚለው ኪታባቸው ላይ ስለ ሙናፊቅ ወስፍ ብለው ወይም የሙናፊቅ ባህሪዎች ብለው የተናገሩትን ማንበብ አለበት ብለው ነበር። ስለዚህ ከዛ ኪታብ ላይ በቀጥታ እኔ ሙሉን የኢብኑል ቀይም መዳሪጁ ሳሊኪን ላይ ያስቀመጠውን ኮፒ አድርጌ ይዤላችሁ መጥቻለሁ። ስለዚህ ዛሬ እሱን ነው የምናየው በተወሰነ ደረጃ። ግን እንዳለ የኢብኑል ቀይምን ጽሁፍ በማነብበት ወቅት ያለው ነገር ምንድነው? እንዳለ መጀመሪያ መነሻ ያደረገው ይሄንን የቁርአን አያቶችን ነው። ባለፈው የቆምነው ምን የሚለው ላይ ነው? ሀጂ አብዱልናስር ፊ ቁሉቢሂም መረዱን የሚለው ላይ ነው የቆምነው። ከሱ በፊት ያለው ምንድነው የሚለው? ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን። ይህችን የቁርአን አያት ብቻ በተወሰነ ደረጃ አይቼ ወደ ፊ ቁሉቢሂም መረዱን የሚለውን የቁርአን አያት ስንዘረዝር እዚህ ውስጥ ነው የምንገባው ማለት ነው። የመጀመሪያው ዩኻዲዑነ አላህ ወሁወ ኻዲዑሁም። ከዛ በፊት ምንድነው የሚለው?
ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين.
ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. ይሄ የመጀመሪያው እንግዲህ ባህሪያቸውን በተመለከተ እነሱ አምነናል ይላሉ። ሰዎች ከሰዎች ውስጥ ናቸው፣ ግን የተወሰኑትን እንደሆነ ደግሞ ገልጾልናል አላህ። ሚን ናስ በሚለው ሚን የምትለው የአረብኛ ቃል ከምንድን ነው ብለናል? ከነሱ ውስጥ የተወሰኑት፣ ከነሱ ውስጥ የተወሰኑት አምነናል ይላሉ ነው የሚለው አላህ። እነሱ ክሌም የሚያደርጉት ወይም የሚናገሩት አምነናል እያሉ ነው፣ ግን ከአፍ ያለፈ እንዳልሆነ ሲገልጽልን አላህ ወማ ሁም ቢሙእሚኒን አለ። የሚያምኑት ደግሞ ብለው የሚናገሩት እነሱ መጀመሪያዋና መጨረሻዋን ነው። አንደኛ በአላህ ያምናሉ፣ በአላህ አምነናል ይላሉ። ሁለተኛ ደግሞ ሞቶ በመቀስቀስም በአኼራ ወይም በመጨረሻው ቀን እናምናለን ይላሉ። ያ ማለት ምን ማለት ነው? በሁለቱ መሃል ያለው ጥርጥር የለውም ማለት ነው። ምክንያቱም አንድ ሰው በአላህ የመጀመሪያው መነሻው ማለት በአላህ ካመነ አለቀ ነገሩ። ከአላህ የሚመጣ ነገርን በሙሉ ይቀበላል ማለት ነው አይደለም? ለዚህ ነው አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሌሊት ኢስራ ደርሼ ምናምን መጣሁ ሲሉ ወይም አላህ ጋርም ደርሼ መጣሁ ሲሉ በአንዴ ነው የተቀበሉት። ለምን? ምንም ጥያቄ አያስፈልገው። መጀመሪያ በአላህ አምነዋልና በአላህ ተቀበለዋል። በረሱልነታቸው ከተቀበልኩኝ ከዛ መሃል ያለውን የማልቀበልበት ምንም ምክንያት አይኖርም። ስለዚህ ሙናፊቆችም በአላህ አምነናል አሉ። በቃ የመጀመሪያውን ትልቁን ቶፑን ማለት። ስለዚህ ሰዎች ምንም አይጠራጠሯቸውም ማለት ነው። በሁለተኛ ደረጃ ደግሞ የበለጠ ይሄንን ነገር ከሚያረጋግጠው ነገር ደግሞ ወቢል አኺረቲ አሉ። በመጨረሻውም ቀን እናምናለን። That means መተሳሰብ አላህ ጋር ምናምን የሚባል ነገር እንዳለ ያውቃሉ። ጀነት ጀሃነም እንዳለ እናምናለን አሉ። ስለዚህ በዚህ መሃል ያለው ላይ አትጠራጠርም ማለት ነው እነዚህ ሰዎች እንደሚቀበሉ።
ግን እንደዚህም ቢሉም እንኳን ሰዎችን ለማሳመን ያህል ብቻ ያሉት ነው እንጂ ግን በትክክሉ ግን ወማ ሁም ቢሙእሚኒን ይላል አላህ Subhanahu Wa Ta'ala። እነሱ ግን አላመኑ፣ አላህ አላመኑ ማለት በቃ። ከዛ በኋላ ወማ ሁም ቢሙእሚኒን በቀጥታ ወደሚቀጥለው አያት እንግባ ኢንሻአላህ። እስኪ አንብብልን አብዱልናስር ወንድም።
أعوذ بالله من الشيطان الرجيم. في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون. وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. ألا إنهم هم المفسدون ولكن لا يشعرون.
ማሻአላህ ወላኪን ላ የሽዑሩን ኢንሻአላህ ኑኑን አናነባትም እዚህ ላይ ወላኪን ላ የሽዑሩን ፊ በተጅዊድ ህግ ወላኪን ላ የሽዑሩን ኑን ሳኪና ከዛ በኋላ ላም ከመጣች ኢድጋም ቢላ ጉና ብለው ይጠሩታል።
ولكن لا ولكن لا
ወላኪን ላ نعم ኑን እንደሌለች ነው የሚቆጠረው። Okay ጀዛከላህ ኸይር አሕሰነላሁ ኢለይክ። እንግዲህ ይሄ አሁን ሌላው ሁለተኛው ወስፋቸው ወይም ባህሪያቸው። የመጀመሪያው ምን አልን? በጣም ሙእሚን እንደሆኑ የሙእሚንም ጉዳይ ደግሞ በጣም ቶፑን በጣም ትልቁን part በአላህ ማመን በመጨረሻ ማመን በዛ መሃል ያለው በማያጠያይቅ መልኩ ማለት ነው እናምናለን ብለው ያወራሉ። ስለዚህ ይሄ የመጀመሪያው ትልቁ ነገር ከዚህ የምንረዳው ምንድነው? በጣም ለሰዎች ላያቸው በጣም ላይ የሆነ ነገር ነው። ምክንያቱም ቀውል ምንድነው? ንግግር ነው አይደለም? በምላስ የሚታይ የሚሰማ ነገር ነው፣ ምላስ ስለሆነ ማለት ነው። ሰዎች በሚያወሩበት ወቅት ይሰማ። ይሄ ምንን ያሳየናል? ሌላ ነገር ሙናፊቆች ወይም በአላህ Subhanahu Wa Ta'ala ክደው ለእስልምናን ለመምታት የሚሰሩ እስልምና ውስጥ ሆነው ግን እስልምናውን ለማዳከም እስልምናውን ለመጉዳት የሚንቀሳቀሱ ሰዎች ይሄ ሙናፊቅ የሚለው ባህሪ ያ ነውና ሙናፊቆቹ ምንድነው ችግራቸው? ምንድነው ትልቁ የሚታየው እዚህ ጋር አላህ ከሚያሳየን ነገር በላይ በሆነ ነገር የበለጠ ሰዎችን የሚሸውዱበት በላይ በሆነ ነገር ማለት በአለባበስ፣ በአነጋገር ግልጽ ነው። በተለያዩ እንደዚህ በሚታዩ ሰዎች በሚያዩዋቸው ነገር ላይ የውስጥ የልብ ስራ ላይ ደካሞች ናቸው። ምክንያቱም ይሄ በጣም obvious ነው። ምክንያቱም የሚፈልጉት ለጊዜው ሰዎች ላይ ፊት ለፊት በሚታይ ነገር ብቻ ሰዎችን ማታለል ነው የሚፈለገው ማለት ነው። ስለዚህ የላይ ነገር ላይ ትኩረት ይሰጣሉ። የላይ ነገር ላይ በሚብለጨለጭ ሰዎችን በሚያታልል ነገር። ለዚህ ነው አላህ በሌላው የቁርአን አያት ላይ ቱዕጂቡከ አጅሳሙሁም የሚለው ማለት ነው። ስታያቸው ሰውነታቸው በጣም ያስገርምሃል፣ ያስደምምሃል ነው። ገብቶሃል? እንደዚሁም ወኢን የቁሉ ተስማዕ ሊቀውሊሂም አነጋገራቸውም በጣም ይስብሃል። በጣም ለእስልምና ተቆርቋሪ፣ ለእስልምና አጋዥ፣ ለእስልምና እንዲህ እንደሆኑ አድርገው ይናገራሉ። ነቢዩ ጋር ሰለላሁ ዐለይሂ ወሰለም ቃሉ ነሽሀዱ ኢነከ ለረሱል፣ ይሄን ሁሉ አይተናል ባለፈው ጊዜ። ስለዚህ ይህ የላይ የሆነው ነገር በጣም ጎልቶ ይታይባቸዋል። ከዛ በኋላ አላህ Subhanahu Wa Ta'ala ምን ይለናል? ፊ ቁሉቢሂም መረድ። ግን አሁን ትልቁ ችግር ይሄ ሙናፊቅ የሚባለው ዓለም ላይ ወይም አስመሳይ የሚባለው ዓለም ላይ ያለው ችግር የልብ ችግር ነው። ልባቸው በሽተኛ ነው ይላል አላህ Subhanahu Wa Ta'ala። ፊ ቁሉቢሂም መረድ ፈዛደሁም አላሁ መረዳ። አላህ Subhanahu Wa Ta'ala ደግሞ ያንን በሽታ ጨመረባቸው ይላል። ይሄ እንደ ቅጣት ነው። ምክንያቱም እነሱ ለመመለስ ለኢማን ለመሳሰሉ ዝግጁ አይደሉም። መጀመሪያ ላይ እንደመነሻ እንደተናገርኩት አሁንም በደንብ ለማብራራት ኒፋቅ የሚባለው ነገር በሽታ ነው፣ የውስጥ በሽታ ነው። الذي يكون الرجل ممتلئا منه وهو لا يشعر። አንዳንድ ጊዜ ሰውየው በደንብ የሚጠግበው የሆነ ነገር ነው እሱ ሳያውቀው አንዳንዴ። ምክንያቱም በጥቅም በዱንያ በተለያዩ ነገሮች ሲታወር ሰውየውና ሌላው ዓለም የአኺራው ነገር አልታይ ሲለው ይህችን ዓለም ብቻ እንዴት አድርጎ እንደሚጠቀም በሚያስብበት ወቅት አንዱ ቀዳዳው ሃይማኖት ይመስለዋል፣ ዲን እስልምናንም ያደርጋል ማለት ነው። ስለዚህ በእስልምናው ላይ ተንተርሶ የራሱን የዚህችን ዓለም ጥቅም ማስገኘት ብቻ ስለሆነ የሚሆነው ዓላማው ሙሉ በሙሉ ይታወራል እና በሰዎች ላይ ድብቅ ነው ብለናል። ለዛም ነው ኒፋቅ የተባለው። ምክንያቱም የኒፋቅን የአረብኛ ቃሉን ስገልጸው ባለፈው ምን ብያለሁ? ነፈቅ ከሚለው ነው የመጣው፣ ውስጥ ማለት ነው፣ እንደ ዋሻ ነገር ማለት ነው፣ ድብቅ ነገር ነው እና የማይታይ ስለሆነ ነው። ከዛ ሁለት አይነት አለ። ይህ የኒፋቅ የሚባለው አይነት ሁለት አይነት ነው። ኒፋቁን አስገር ወኒፋቁን አክበር። ትልቁ ኒፋቅ የሚባልና ትንሹ ኒፋቅ የሚባል አለ። ትልቁ ኒፋቅ የሚባለው ያ ከእስልምና ሰውየውን ውጪ ያደረገው ነው። ሳይከፍር ኒፋቅ ሊኖር አይችልም ብዬ የገለጽኩት ማለት ነው። ሌላው ለምንድን ነው ያ የሚሆነው? መጀመሪያ ክዶ ነው፣ በአላህ Subhanahu Wa Ta'ala ክዶ፣ ከዛ በኋላ በአላህ ላይ መካድ ብቻ ሳይሆን በአላህ የሚያምኑ ሰዎችን በሙሉ ደግሞ ለማጥቃት ወደኋላ አይልም ማለት ነው። ስለዚህ ለምሳሌ ከሙስሊም ጠላቶች ጋራ ይስማማል፣ ሙስሊሞችን ለማስጠቃት በተለያየ አይነት መልኩ ይሰራል። ግልጽ ነው። በተለያየ አይነት መልኩ ይሄ በሰፊው ከመጀመሪያ ከኩፍር ጋር የተያያዘ ነው የሚሆነው። ሌላው ሁለተኛው ይሄኛው يوجب الخلود في النار፣ يعني እሳት ውስጥ የሚያዘወትር ነው ሰው የሚሆነው። ምክንያቱም ኒፋቁን አክበር ትልቁ የሆነው ኩፍር፣ ትልቁ የሆነው ኒፋቅ ማለት ነው። እንዳው በጣም በሚገርመው ሁኔታ አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ إن المنافقين في الدرك الأسفل من النار ነው የሚላቸው። ምን ማለት ነው? እነዛ ሙናፊቅ የሚባሉት ከእሳቱ የመጨረሻው አዘቅት ውስጥ ነው ያሉት ነው የሚለው፣ የመጨረሻ ደረጃው ላይ። ስለዚህ ይሄ የሚያሳየን ምንድነው? ደረጃው እንደውም ከኩፍር የባሰ ነው ማለት ነው። ኩፍር ማለት አንደኛው level ነው። ከዛ ሲብስ ነው መካድና እንደገና ደግሞ ከመካድ ላይ ደግሞ ሙእሚኖችን ለማጥቃት ከከሃዲያን ጋር መተባበር፣ አብሮ መስራት፣ ለነሱ መሰለል የመሳሰሉት ነገር ሲመጣ ያ ነገር ምን ይሆናል? የበለጠ ከባድ ይሆናል። ሙስሊሙን ለማስጠቃት አላህ ይጠብቀንና ማለት ነው። ስለዚህ በአላህ በማመን በመላኢካ እንደሚያምን በሩሱል እንደሚያምን ከላይ ያሳያል። ነገር ግን ሁሉ ነገር ውሸት ሆኖ በአጠቃላይ ከዛ ውስጥ ውጪ ሆኖ ነገር ግን የላዩን ብቻ እንደዛ የሚያሳይ ነው። ከዛ በጣም ትልቁ ነገር يخرجون عداوته في كل قالب يظن الجاهل أنه علم وإصلاح وهو علم وإصلاح وهو غاية الجهل والإفساد. ሌላው في قلوبهم مرض فزادهم الله مرضا ولهم عذاب أليم። በልባቸው ውስጥ ከዛ ፊት يخادعون الله وهو خادعهم ብለን ነበረ። ምን ማለት ነው? እነርሱ ሙእሚኖችንም ሆነ አላህን Subhanahu Wa Ta'ala የሚሸውዱ ይመስላቸዋል ወይም ይሸውዳሉ ማለት ነው፣ ለነሱ በሚታያቸው ሁኔታ ማለት ነው። ግን ያ የሚሸውዱት ግን እነሱ ራሳቸውን እንደሆነና አላህ ወማ የኽደዑነ ኢላ አንፉሰሁም ራሳቸውን። ለምንድን ነው የተባለበት? ሌላው ትልቁ ነጥብ እዚህ ላይ ኢንሻአላህ ባለፈው ካልጠቀስነው ነገር ውስጥ ለምንድን ነው እነርሱ ያልታወቀባቸው ስለሚመስላቸው አላህም ያወቀባቸው አይመስላቸውም። አላህ ደግሞ ለሙእሚኖቹ ነግሮ እንዳጋለጣቸውም ያንን አያውቁም ወይም ያንን ልብ አይሉትም። ስለዚህ ሁልጊዜ ተሸፍነው እየኖሩ ሰውንም የሸወዱ እየመሰላቸው ስለሚኖሩ ነው። ግን እነሱ ናቸው ምን የሆኑት? የተሸወዱት። ለዚህ ነው አላህ Subhanahu Wa Ta'ala እነሱ ናቸው ራሳቸውን እያታለሉ ያሉት የሚለው። ምክንያቱም አላህ Subhanahu Wa Ta'ala ማንም ሰው መሸወድ አይችልም። طيب እና ምን ይላል ከዚህ በኋላ? በአብዛኛው ካለው ሁኔታ في قلوبهم مرض ልባቸው በሽታ እንዳለበት ነው የሚያሳየው። ፈዛደሁም الله መረዳ አላህ Subhanahu Wa Ta'ala ደግሞ ያንን በሽታቸውን ጨመረባቸው እንደ ቅጣት። ከዛስ ወለሁም ዐዛቡን አሊም ከአላህ Subhanahu Wa Ta'ala አሳማሚ የሆነ ቅጣት አለላቸው። አላህ Subhanahu Wa Ta'ala አሳማሚ ቅጣትን ይቀጣቸዋል። አሊም። طيب ቢማ ካኑ የክዚቡን ይሄ ምን ማለት ነው? በሚዋሹት በነበረው ነገር ማለት ነው። ሌላው ሁለት አይነት አቀራር አለ። ቢማ ካኑ ዩከዚቡን ይላል። ሌላው አቀራር ነው እና ቢማ ካኑ ዩከዚቡን ምን ማለት ነው? በሚያስዋሹት ማለት። ስለዚህ ሁለቱንም አቀራር አላህ Subhanahu Wa Ta'ala ለኛ ያደረሰልን በነቢዩ ሰለላሁ ዐለይሂ ወሰለም በኩል ለምንድነው? ሁለቱንም እንዲያጠቃልል ነው። አንደኛ እነሱ ራሳቸው ይዋሻሉ በአላህ ላይ Subhanahu Wa Ta'ala፣ እንደዚሁም ደግሞ በአላህ ጉዳይ ላይ በነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ ላይ የተነገሩ እውነታዎችን ደግሞ ያስተባብላሉ ማለት ነው። ያስዋሻሉ፣ ልክ አይደለም ይላሉ። ግልጽ ነው። ስለዚህ ሁለቱንም የሚያደርጉትንም ለማካተት ነው። ከዛስ
وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون.
نعم، وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون. በምድር ላይ አታበላሹ፣ ምድርን አታበላሿት ተብለው በሚመከሩ ጊዜ قالوا إنما نحن مصلحون፣ አይደለም እኛ እያስተካከልን ነው እንጂ ብለው ይናገራሉ ይላል። እኛ እንደውም ሙስሊሖች ነን፣ እኛ እንደውም አስተካካዮች ነን ይላሉ። ስለዚህ ብዙ ጊዜ ሌላው አንዱ ባህሪያቸው ይሄ ነው ማለት ነው። ጥሩ ነገር እነሱ የሚሰሩት ነገሮች በሙሉ ጥሩ ነገርና አስተካካይ ነገር፣ ልክ ነገሮችን ለማስተካከል ብለው የሚያደርጉ አድርገው ነው የሚቀርቡት። ግን በጣም በሚያሳዝን ሁኔታ ምን ይላል ኢብኑል ቀይም ረሒመሁላህ? فلله كم من معقل للإسلام قد هدموا። ግን ብዙ የሆኑ የኢስላም ትርጉም ያለባቸው፣ የእስልምና ዋና power ያለባቸውን ነገሮች በሙሉ ሆን ብለው የሚያጠፉ ናቸው። وكم من حصن له قد قلعوه أساسه وخربوه። ምናልባት ለኢስላም የሙስሊሞች በእስልምናቸውን ሊያሰራጩበት የሚችሉበትንና እንዲሁም ከጠላቶቻቸው ደግሞ ሊመሸጉበት የሚችሉትን የሆነ ምሽጎቻቸውን ያፈራረሱ ናቸው ይላል። وكم من علم له قد طمسوه። ለእስልምና እስልምናን ግልጽ የሚያደርጉ የሆኑ ነገር ናቸው ብለው የሚያስቧቸውን ነገሮች በሙሉ ካስተማሪው ጀምረው ከሌሎቹም ሌሎቹም። ለዚህ ነው አንድ ሰሞኑን አንድ የሆነች ጽሁፍ አይቼ ነበር እና ምንድን ነው የሚለው? በትክክል የሙናፊቆቹ ባህሪን በምናይበት ወቅት በተለይ የሚሰሩባቸው area ዎች ኢፍሳድ ወይም ደግሞ ዓለም ላይ በደንብ አድርጎ ብልሽነትን ለማምጣት የሚሰሩባቸው area ዎች አንደኛ ሴቶች ላይ ነው። ሴቶችን የበላይ የማድረግ፣ ሴቶችን ወደ ውጭ ማውጣት፣ ሴቶችን በጣም ተጎዱ የሚል ለቅሶ ምናምን ማሰማት በጣም ይወዳሉ። ለምንድን ነው ይሄ? ከዋና የልጅ ማሳደግ፣ ቤት ውስጥ ልጆችን ተቆጣጥራ ባሏን ማገዝ ስራ ላይ ፈጽሞ እንዳትተባበር ማለት ነው። እና እሷ ከተበላሸች በቀጥታ ከእሷ ስር ያሉት የእሷ ልጆች ደግሞ የሚባሉት በሙሉ ይበላሻሉ። እዚህ ላይ በጣም ይሰራሉ። ሌላው በጣም ትልቅ የሚሰሩበት ትምህርትና ተማሪዎች ላይ፣ ከዛ ውስጥ አስተማሪው ላይ በጣም ኃይለኛ የሆነ ስራ ይሰራሉ። አስተማሪው ሁልጊዜ እንዲናቅ፣ አስተማሪው ውሸታም እንዲባል፣ አስተማሪ ላይ ትንሽ ነገር ካዩ ያንን በማጉላት ይሄ አስተማሪ እንዲህ ነው እንዲህ ነው በማለት አስተማሪውን ማነወር ይወዳል። ለምን? ከስሩ ያሉት ሰዎች ከተማሩና አንድ ነገር ላይ ከደረሱ ዓለም የመቀየሯ ዋና ምክንያት ያ እንደሆነ ያውቃል። ስለዚህ ሁለተኛው ሌላው ትኩረታቸው በጣም ትልቁ አስተማሪ ላይ ነው፣ አስተማሪና ትምህርት ላይ ማለት ነው። ስለዚህ በአጠቃላይ እንዲህ አይነቱን ማንኛውም እስልምና ሰዎች ሊያውቁበትና ሊረዱበት የሚችሉባቸውን መስመሮች በሙሉ የመዝጋት ስራ ይሰራሉ። ናም። ከዛ በኋላ አላህ Subhanahu Wa Ta'ala ይላል እነሱ ግን በዚህ እንደዚህም እያደረጉ ግን እነሱ እስላህ እንደሚያደርጉ ነው የሚናገሩት። ሌላ እዚህ ላይ እንዲሁ በጣም ግልጽ ከሆነ ነገር አንዱ ዩስሊሑን ኡስሊሑ ምናምን በሚሉበት ወቅት ካለው ውስጥ አላህ Subhanahu Wa Ta'ala ይላል يريدون ليطفئوا نور الله بأفواههم ويأبى الله إلا أن يتم نوره ولو كره الكافرون። ሌላ ቦታ ላይ የአፍ ተግባራቸው ምንም ቦታ እንደማይሰጠው፣ በአፋቸው የሚያደርጓቸው ነገሮች አላህ ጋር Subhanahu Wa Ta'ala ቦታ ልክ አምነናል እንደሚሉት ውሸት እንደሆነውና እንደዛው እስልምናውንም ለመጉዳት በአፋቸው በጣም ብዙ ነገር ቢያደርጉም እንኳ ነገር ግን ልክ ብርሃንን ለማጥፋት እፍፍ እንደማለት ነው። ከዛ የዘለለ አይሆንም ነው የሚላቸው አላህ ጥረታቸውን ማለት ነው። አላህ የፈለገው ነገር ይሆናል። አላህ የፈቀደው ነገር በሙሉ ይሳካልና ማለት ነው። طيب።
ألا إنهم هم المفسدون ولكن لا يشعرون.
نعم. ألا إنهم ሁሙል ሙፍሲዱነ ወላኪን ላ የሽዑሩን፣ በእርግጥ ግን እነርሱ ፈሳድ ላይ ናቸው። እነሱ በአዋጅ እንደማለት ነው። አላ ማለት ስሙት፣ እወቁት እንደማለት ነው። እና ንቁ፣ በትክክል ተረዱት። እነርሱ በእርግጥ አፍራሾች፣ አበላሾች፣ አውዳሚዎች እንጂ አስተካካይና ትክክለኛ ነገሮችን መስራች አይደሉም ይላል። ልክ በሌላው የቁርአን አያት ላይ ቅድም እንዳልነው እስልምናን ለማጥፋት ወይም የአላህን ብርሃን ለማጥፋት እፍፍ እንደሚሉ አይነት ሰዎች ነው። እንኳን የአላህን ብርሃን አለ እቺን አምፖል እንኳን እፍፍ ብለን ስንል ብናድር እቺን እንኳን ብርሃን ማጥፋት አንችልም። ና طيب።
وإذا قيل لهم آمنوا كما آمن الناس قالوا أنؤمن كما آمن السفهاء ألا إنهم هم السفهاء ولكن لا يعلمون.
وإذا قيل لهم آمنوا كما آمن الناس قالوا ካለን በኋላ መልሰን ስንቀራ ቃሉ ብለን ነው የምንነሳው። ምክንያቱም እኛ ስለሆንን እኛ ስላልሆንን የምንለው ያንን እነሱ ናቸው እያሉ ያሉት። ስለዚህ በአቀራር ስርዓት ላይ ብዙ ጊዜ ሰዎች ከሚያጠፉት ስህተት ከሚሰሩት ስህተት ቃሉ የሚለው ላይ መቆም ሲገባቸው ቃሉ ወይም ቃሉ የሚለው ላይ ከቆሙ በኋላ ግን ቃሉ የምትለዋን ሳይጨምሩ ከኋላ ያለውን አብረው ይቀራል። ግልጽ ነው። ያ ማለት ልክ አንተ እንዳልከው አይነት እንዳይመስል ለሰሚ ማለት ነው። ቃሉ ብለህ እነሱ ናቸው እያሉ ያሉት እኔ አይደለሁም እንደማለት ነው በአቀራር ዘይቤ ላይ። ስለዚህ አላህ ምን አለ? ወኢዛ ቂለ ለሁም አሚኑ ከማ አመነ الناس قالوا أنؤمن كما آمن السفهاء። ሰዎች ልክ ሌሎቹ እንደሚያምኑት ትክክለኛ አማኞች እንደሚያምኑት እመኑ ብለው ሲነግሯቸው ይሄ ብዙ ጊዜ ከእምነታችን በተለይ የዲን ጉዳይ ኢጅቲሃድ የሌለባቸው ጉዳዮች ላይ አልሐምዱሊላህ የቀደሙን ኡመቶች አሉ፣ ሰለፎቹ አሉ። በአረብኛው ሰለፍ የምትለዋ ቃል ከሌላው አካባቢ ወይም ከኛ በፊት የነበሩ ቀደምት የሆኑት ቁርአኑን በትክክል የተረዱት ሐዲሱን በትክክል የተረዱት ሰዎች የሚሄዱበትን መስመር ያዙ እንደማለት ነው። ያንን መንገድ ተከተሉ ተብለው በሚነገራቸው ወቅት ይሄ እንግዲህ በትክክለኛው የተጣራውን የተረጋገጠውን ብቻ መሆኑ ላይ ነው በደንብ የሰው ልጅ እርግጠኛ መሆን የሚገባው እንጂ ማንም አንዳንዴ አሁን እንደምንሰማው አንዳንዴ ሰለፍ ሰለፍ ምናምን ሰለፎች ብለውታል ምናምን ተብሎ በጣም ብዙ ነገር ሊወራ ይችላል። ግን ሳይጣራ ሳይረጋገጥ ማንም አለው ተብሎ ሊኬድ አይገባውም። ቢለውም እንኳን ከዛ በኋላ አንድ ሰው እውነት ብሎታል ወይ ካለውስ ደግሞ ከቁርአኑና ከሐዲሱ ጋር ምን ያህል ይሄዳል ብሎ መጠየቅ መብቱ ነው አንድ ሰው። ግን ያንን ካጣራን በኋላ ካረጋገጥን በኋላ ያንን መንገድ አልከተልም ማለት ወይም ደግሞ አልከተለውም ምክንያቱም ይሄ ያፈጀበት ያለፈበት የድሮ ሰዎች አባባል ነው፣ የድሮ ሰዎች አባባል ነው፣ ፋሽኑ ያለፈበት ነው በሚል ንቀት ያንን ነገር ከተወ አንድ ሰው ይሄ ልክ የሙናፊቆቹ ባህሪ እየተጠናወተው ነው ማለት ነው። ስለዚህ ቃሉ አኑእሚኑ ከማ አመነ ሱፈሃ፣ እነዛ ጅሎቹ ወይም ደግሞ እነዛ አላዋቂዎች፣ ተላላዎች፣ ሞኞቹ፣ ቂሎቹ፣ ቂል የሚለው ቃል በትክክል ይገልጸዋል። ቂሎቹ እንዳመኑት አይነት ነው ወይ እመኑ የምትሉን ይላሉ ይላል አላህ Subhanahu Wa Ta'ala። ነዓም አላ ኢነሁም ሁሙ ሱፈሃኡ ወላኪን ላ ያዕለሙን። በትክክሉ ግን ከታየ እነርሱ ናቸው ቂሎቹ፣ ግን በጣም በሚያሳዝን ሁኔታ እነሱ አያውቁም እንጂ ብሎ አላህ Subhanahu Wa Ta'ala ይገልጻቸዋል። ስለዚህ ይሄ ሱፈሃ የሚለውን ቃል በምንሰማበት ወቅት ሁልጊዜም የሙናፊቆች ባህሪ ከሆነው ውስጥ አንዱ ከሌሎች ላይ ምላሳቸውን አያነሱም። በተለይ አማኞችን፣ በተለይ ዱዓቶችን፣ በተለይ ዲናቸው ላይ ጠንካራ የሆኑ ሰዎች ላይ ሁልጊዜ ምላሳቸው በጣም ይበረታል። በጣም በራሳቸው ስታዩቸው ለእስልምናው ምንም እየሰሩ አይደለም። እንደገና ደግሞ አላህ በነገረን መልኩ እንደውም እስልምናን የሚቃረን ነገር ላይ በጣም ሲሳተፉ እናያቸዋለን። እንደዛም ሆኖ ደግሞ በጣም አንዱ ትልቁ ባህሪያቸው ደግሞ ሙስሊሞች ወይም ዲኑ ላይ ጠንካራ የሆነን ሰው የመሳሰሉትን የተለያየ ቅጽል ስም ከመስጠት ጀምሮ ማለት ነው። የተለያየ ቅጽል ስም ከመስጠት ጀምሮ እንደዚሁም ደግሞ ስለዛ ሰው በመጅሊሳቸውን ወይም ደግሞ መቀማመጫቸውን እንዳለ መበከል ማለት ማውራት ይወዳል። እነዛ እንትኖቹ እነዚህ ልክ በነቢዩም ጊዜ ሰለላሁ ዐለይሂ ወሰለም ለብቻ group ሰርተው ما رأينا أجبن من هؤلاء፣ ለምሳሌ አቡበከር ስዲቅ ላይ የጠቆሙ ወይም ነቢዩ ላይ ሰለላሁ ዐለይሂ ወሰለም የጠቆሙ እነዚህ እኮ በጣም ፈሪዎች ናቸው። ሌላው ቀርቶ ጂሃድ ላይ ብለው ጂሃድ ብለው ወጥተው እኮ ጂሃድ ላይ እንኳን ሆነው እነዛ እኮ በጣም ፈሪዎች ናቸው፣ አይታችኋቸዋል ወደኋላ ሲሉ ምናምን እያሉ በሙስሊሞች ላይ የሚስቁ ናቸው ማለት ነው። በሙእሚኖች ላይ የሚስቁ ናቸው። እነዚህን ሰዎች አላህ ቁርአን ላይ ሱረቱ ተውባ ላይ ምን ይላቸዋል? ቁል እስተህዚኡ፣ እናንተ ቀልዱ ለጊዜው ግን ጊዜያዊ ናት፣ በኋላ ላይ አላህ ጋር ስብሓነሁ ወተዓላ ቅጣታችሁ አለላችሁ ነው የሚላቸው። ለጫወታ ነው እንኳን የሚሉ ከሆነ አይ እኛ እኮ እንዲሁ ዝምታ ከሚውጠን እየተቀላለድን ነው ምናምን እንኳን ቢሉ፣ ይሄ ከሆነ ቀልዳቸው፣ በሙስሊሞች ላይ ከሆነ ቀልዳቸው አላህ ምን ይላቸዋል? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ነው የሚለው። ቀድ ከፈርቱም ባዕደ ኢማኒኩም ነው። ኢነማ ኩና ነኹዱ ወነልዓብ ሲሉ ነው ይሄ መልስ የተሰጣቸው። እኛ እኮ እየተጫወትን ዝም ብለን እየዘባረቀን እንዲሁ የሆነ ያልሆነውን እያነሳን እየተጫወትን ነው እንጂ እኮ በትክክል እውነት ለመጉዳት ብለን አይደለም ሰዎችን ብለው ያወራሉ ይላል። ግን አላህ ይላቸዋል ቁል አቢላሂ በአላህ ላይ ቁል አቢላሂ ወአያቲሂ በአላህ ስብሓነሁ ወተዓላ አንቀጽ ላይ ወረሱሊሂ በረሱሉ ላይ ሰለላሁ ዐለይሂ ወሰለም ኩንቱም ተስተህዚኡን ነው እንዴ እየቀለዳችሁ የነበረው ወይም እየቀለዳችሁ ያላችሁት? ስለዚህ ይሄ ከሆነ ላ ተዕተዚሩ ነው የሚላቸው። አትቀልዱ፣ ምንም ዑዝር አታምጡ፣ ምክንያት አትፍጠሩ ነው የሚላቸው። ቀድ ከፈርቱም ባዕደ ኢማን ከፍራችኋል ወይም ከእስልምናችሁ ወጥታችኋል፣ ምንም ኢማን አለን ብላችሁ ከዚህ በፊት ብታወሩ እንኳን ነው የሚለው አላህ ሱብሓነሁ ወተዓላ። ረሐምከላህ። ስለዚህ አንድ እዚህ ጋር በጣም ከምንጠነቀቀው ነገር ወንድሞቼ እህቶቼ፣ አላህ ቁርአን ላይ በግልጽ ካስቀመጠው ጉዳይ ነው። ሰዎች በዲን ጉዳይ ላይ ሁለት አይነት ሰዎች ማለት አንደኛው ሆን ብሎ አዋቂም ሆኖ ቀልድ በጣም የሚወድና ቀልድ የማይመርጥ ማለት ቀልድ አይመርጥም እና በእስልምና ጉዳይ ላይ በሙስሊሞች ጉዳይ ላይ በነቢይ ላይ ሳይቀር ምናምን ይቀልዳል ለማሳቅ ወይም ለመሳሰሉት። እንዲህ አይነት መጅሊስ ካለ በጣም አደገኛ ነው። ሼኾችን፣ ዑለማዎችን፣ ዱዓቶችን እየተነሳ ሐሜት፣ ውሸት በእነሱ ላይ ወይም ደግሞ ሌላው ቀርቶ እውነት እንኳን ቢሆን ግን አላማው ቀስዱ ወይም ትልቁ ዋና አላማው እስልምናውን ወይም ዲኑን እነዚህ ሰዎች ስለያዙትና እስልምናውን ለማስፋፋት በሚጥሩበት ወቅት ባለው ሂደታቸው ዋናውን ትልቁን መልእክታቸውን ለማሰናከል የተለያየ ስለ ዘራቸው ሊወራ ይችላል፣ ስለ ቀለማቸው ሊወራ ይችላል፣ ወይም ስለ አላቸው አንዳንድ የሰውነት ላይ እንኳን ጉዳት ጉድለት እንኳን ሳይቀር እያነሱ ወይም በሴቶች ጉዳይ ላይ በሚነሳበት ወቅት በሂጃባቸው፣ በአለባበሳቸው በመሳሰሉት ተነስቶ የሚቀለድ ቀልድ በጣም አደጋ ነው። ስለዚህ ምን ይላል አላህ ሱረቱ ኒሳ ላይ ወኢዛ ረአይት ሱረቱ አልአንዓም ላይ ወኢዛ ረአይተ الذين يخوضون في آياتنا فأعرض። ምናልባት በአላህ ጉዳይ ላይ ወይም በዲን ጉዳይ ላይ በአላህ አንቀጽ ጉዳይ ላይ ከዛ ጋር በሚጋጭ ሁኔታ ሰዎች እየዘባረቁ ካጋጠሙ فأعرض عنهم ቶሎ ካጠገባቸው ሽሽ ነው ያለው። ወኢማ ዩንሲየነከ الشيطان فلا تقعد بعد الذكرى። ምናልባት ሸይጣን ቢያስረሳ አንዳንዴ ጨዋታቸው ይጣፍጥህና ቀልዱ ምናምን ትንሽ የሆነ ይስብህና እንደው ተስበህ እንኳን ቁጭ ብለህ ሰምተህ ከሆነ ትዝ ካለ ቶሎ ብለህ ተነሳ ከዛ ቦታ ነው የሚለው አላህ ሱብሓነሁ። ተነሳና ውጣ ከዛ። በሌላው የቁርአን አያት ላይ ሱረቱል ኒሳ ላይ ደግሞ ፈላ ተቅዑድ ካለ በኋላ ከእንደነዚህ አይነት ሰዎች ጋር አትቀመጥ ካለ በኋላ ኢነ አላህ ጃሚዑል ሙናፊቂነ ወልካፊሪነ ፊ ጀሃነመ ጀሚዓን ነው። ምክንያቱም እነዚህ የሚያወሩት ይላል እነዚህ በአላህ ጉዳይ በረሱሎች በነቢዩ ላይ በኡመቱ ላይ በዲን ጉዳይ ላይ የሚያሾፉ የሚቀልዱ ሰዎች እነሱ ወጥተዋል ከእስልምናው ካፊሮች ናቸው መጀመሪያው። ከዛ ግን ቁጭ ብሎ ደግሞ የሚሰማው ሙናፊቅ ነው እያለ ነው አላህ Subhanahu Wa Ta'ala፣ አስመሳይ ነው። ስለዚህ አላህ ሁለቱንም ሙናፊቆችንም አስመሳዮችንም ጀሃነም ውስጥ አብሮ ሰብሳቢ ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ፈላ ተቅዑድ حتى يخوضوا فلا تقعد معهم حتى يخوضوا في حديث غيره ነው የሚለው። ሌላ ወሬ እስከሚያወሩ ድረስ ሽሻቸው፣ ካጠገባቸው ውጣ ነው የሚለው አላህ Subhanahu Wa Ta'ala። ይሄ በጣም አደገኛ ነው ማለት ነው። ስለዚህ የአንዱ ስራቸው ይሄ ነው። እንደውም አላህ በዚህ ስራቸው ምን ብሎ ይጠራቸዋል? ሸያጢን አልኢንስ ብሎ ይጠራቸዋል። በሌላ ቦታ ላይ ሱረቱል አንዓም ላይ የሰው ሰይጣን ብሎ ነው የሚጠራቸው። ሰይጣኖች በሁለት ይከፈላሉ። አንደኛው የጂን ሰይጣን ነው፣ ሁለተኛው የሰው ሰይጣን። በመካከላቸው ማን አለ? ኃላፊያቸው ማን ነው ብለናል? ማን ነው? ኢብሊስ። ኢብሊስ ማለት ሁልጊዜ ቁርአን ላይ አላህ ኢብሊስ ኢብሊስ እያለ የሚጠራው ዋናው ሰው ዋናው ነው ኢብሊስ የሚባለው። كان من الجن ففسق عن أمر ربه ይለዋል አላህ Subhanahu Wa Ta'ala። ከጂኖች ነበረ፣ ከጂኖች ውስጥ አንዱ ነበር፣ ግን የአላህን ትእዛዝ ጥሶ ወጥቶ ያፈነገጠ ነው ይለዋል አላህ Subhanahu Wa Ta'ala። አንድ ስለዚህ አንድ ይሄ በአንዳንድ ቦታ ላይ እንደምንሰማው ያኒ እንትን ነበር፣ መላኢካ ነበር፣ ከመላኢኮች ውስጥ አንዱ ነበረ፣ ስሙም አብዱራህማን ነበር ምናምን፣ በገዛ እጁ ጣለ አባ ወስተክበረ ምናምን ብለው ይገጥሙለታል በመንዙማ። ይሄ ስህተት ነው። ላይ አላህ ቁርአን ላይ በግልጽ ሱረቱል ከህፍ ላይ ካነ ሚነል ጂኒ ፈፈሰቀ ዐን አምሪ ረቢህ፣ ከጂኖች ውስጥ ነበረ ግን ከአላህ Subhanahu Wa Ta'ala ትእዛዝ አፈንግጦ ወጥቶ የመጣ ነው ይላል። አላህ Subhanahu Wa Ta'ala ለመላኢካዎቹ ስገዱ ባላቸው ጊዜ ለሱም ስገድ ብሎት ነበረ። ምን አለ? እምቢ አለ፣ አልሰግድም አለ። አስጁዱ ሊመን ኸለቅተ ጢና፣ እኔ ከጭቃ ለፈጠርከው ነገር እንዴት ሰግዳለሁ አለው። አላህም ከዛ ከራህመቱ አባረረው። ግን እስከ የውም አልቂያማ ድረስ ለሰዎች ምን ሆነ? ለሰውም ሆነ ለጂኖች የሱ የሆኑ ተባባሪዎችን ሁልጊዜ ይመለምላል። ስለዚህ የተሸነፉትና ከሰውም ሆነ ከጂን ተሸንፈው ለሱ አብረው አጋዥ የሆኑ እስከ ማገዝ ደረጃ ሸይጣን እስከ ማገዝ ደረጃ የደረሱት ምን ይባላሉ? ሸይጣን ይባላል። እሱ ኢብሊስ ይባላል፣ ሸይጣንም ይባላል። ግን አብረውት ደግሞ ከሱ ጋር የሱን ስራ አንዴ ከጠመሙ በኋላ መጥመም ብቻ አይደለም። ለምሳሌ መጠጥ ብቻ መጠጣት አይደለም ችግራቸው፣ ይጠጣሉ አይደለም፣ ግን ሌላ የሚጠጣ ሰው ያስተባብራሉ። እንደምንም ለምሳሌ ሐታ ሌላው ቀርቶ ዲን ያለውን ሰው ዲን አለው እንደማይጠጣ ያውቁታል፣ ግን እንዲጠጣ ያደርጋሉ፣ ይሰራሉ ማለት ጓደኛ ይሆናሉ። ቀስ ብለው ሲከፋ ይሄዱለታል። ይሄ ነው ኸናስ ያላቸው አላህ ቁርአን ላይ ይወስውሱ الذي يوسوس في صدور الناس من الجنة والناس ያላቸው ማለት ነው። قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس خناس من شر الوسواس الخناس። خناس ማለት ምን ማለት ነው? አጋጣሚ የሚጠብቅ ማለት ነው። ከሰውም ሆነ ከጂን ሆኖ አጋጣሚ ጠብቆ ነው አንተ ጋር የሚመጣው። ለምሳሌ በጣም ሲደክም ለምን ትሰግዳለህ ይልሃል። በቃ ተኛ ይልሃል። በጣም እንትን ሲልህ ምንድነው ሲከፋ ይመጣና ከፍቶሃል፣ ለምን አንተ እቺ ዱንያ ምን ትሰራላለች ሂድ ይልሃል። ለሁለት ብር ገመድ ምን አስጨነቀ ይልሃል። ስለዚህ ራስህ እንድትሰቅል ያስተባብርሃል። Even ሰው ሆኖ ማለት ከሰዎች ውስጥ ሆኖ አንዳንዴ ባልና ሚስቶችን በሚመጡበት ወቅት የባልና ሚስት ጉዳይ ላይ ይመጣና እሱ ላጤም ሊሆን ይችላል ወይም አስራ ምናምን ጊዜ የሚፈታ ይሆናል። ምንም ችግር የለበትም። በሱ ይመጣና ያማክረዋል። አንዱ ጓደኛው እንዴት ነው እባክህ ሚስቴ እንዴ ለሞላ ሴት ታዲያ ለምን ዞር አታረጋትም? ይሄ ሸይጣን ነው። ግልጽ ነው። ስለዚህ ሰዎች ሆነው ሸይጣን አሉ። በደንብ እንወቅ። ሚስትህ አንዳንዴ ሸይጣን ትሆናለች። ለምሳሌ ሱብሂ ላይ ተኝተህ አብረህ ብርድ ነው حبيبي baby ምናምን honey ካለችህ አለቀ። እቺ ሸይጣን ናት፣ እወቅ። ስለዚህ أعوذ بالله من الشيطان الرجيم ብለህ ዞር ማድረግ አለብህ። ወይም ለዲን ጉዳይ ሰደቃ ልታወጣ ስትል ትመጣና እንዴ baby ቤት እኮ መግዛት አለብን፣ እንዲህ ማድረግ አለብን፣ ስንት ጣጣ ያለብን፣ አንተ ደግሞ ለዚህ ለዚህ እያልክ በየቀኑ ካወጣህ አለቀልህ ትላለች። ስለዚህ ይሄና ሌላም ሌላም ነገሮችን ከኸይር ነገር በአጠቃላይ የሚያከላክሉ ወይም ደግሞ ወደ ሸር ነገር የሚመሩ። ሌላው አላህ ቁርአን ላይ እነዚህ ሸይጣኖች በሚናገርበት ወቅት زخرف القول غرورا ይላቸዋል። በጣም ጉራ የተሞላበት ብልጭልጭ የሆነ ወሬ ያበዛሉ ይላል አላህ። ግን አላማው ምንድነው? ሰው ነቢያቶችን ከሰዎች ጋር እንዳይጠጉ ለማድረግ የሚደረግ ስራ ይሰራል። ዱዓቶች እና ተማሪዎች እንዳይገናኙ ስራ ይሰራል።
ወይም ደግሞ ያጠለሻሉ ስማቸውን። እነዚህ እኮ እንዲህ ናቸው፣ ተጠንቀቋቸው፣ እነዚህ እንደዚህ ናቸው፣ እንደዚህ ናቸው እያሉ ይሄን ነገር ያደርጋሉ። አላማቸው ግን አንዳንዴ ነው ወይ መንግስታቸውን መደገፍ ነው ወይ ደግሞ የሆነ ፖለቲካ አጀንዳ ነው ያላቸው የመሳሰሉት። ከእስልምናው ጋር ምንም ግንኙነት የለውም። ስለዚህ ይሄ በሙሉ ምንድነው የሚያሳየን? እነዚህ ሱፈሃ እያሉ የሚናገሩት ንግግር በቃ ሞኞች፣ ቂሎች የሚለው ላይ ብቻ የማይቆም እንደሆነ እንድታውቁት ነው ሰፋ ያደረኩት ኢንሻአላህ። ከዛስ ምን አለ?
وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنا معكم إنما نحن مستهزئون.
نعم. وإذا لقوا الذين آمنوا قالوا آمنا. سبحان الله. ሙእሚኖችን በሚያገኙበት ወቅት፣ አማኞችን በሚያገኙበት ወቅት ይሄ ነው እንግዲህ ወላዋይነታቸው። ሙእሚኖች ጋር ይመጡና ምንድነው የሚሉት? ቃሉ አመን፣ እኛ አምነናል፣ እንደናንተ ሆነን አይዟችሁ ያሉ ሙእሚኖቹን የሚያጠናክሩ ይመስላሉ። نعم. وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم. خلوا የሚለው ቃል ምን ማለት ነው? ከእነዛ ሸያጢኖቹ ጋር። ሸያጢንህም የሚላቸው ማን ነው? አሁንም ሰዎቹን ነው። ሸያጢን ይላቸዋል አላህ Subhanahu Wa Ta'ala ሰዎች ሆነው ሲያበቁ ማለት ነው። ግን ለምንድን ነው ሸያጢን የሚላቸው? ቅድም ባለው ሁኔታ ከኢብሊስ ጋራ ሙሉ በሙሉ ተስማምተው ለኢብሊስ ስለሚሰሩ ነው። ወደ ጀሃነም ሰዎችን እየጠሩ ነው ያሉት። ሰዎች እንዲከፍሩ ይፈልጋሉ። ሰዎች ወደ ጥመት እንዲገቡ ይፈልጋሉ። እንደነሱ እንዲሆኑ ይፈልጋሉ። እሱ አጫሽ ከሆነ እንድታጨስ ይፈልጋል። እሱ የሆነ መጠጥ ጠጪ ከሆነ፣ drug የሚጠጣ ከሆነ እሱ እንድትጠጣ ይፈልጋል። እሱ ሰላት የሚተው ከሆነ እንድትተው ይፈልጋል። ሱብሃንአላህ፣ ይሄ በሽታ ነው። በቃ በፈጽሞ ሰዎች እንዲመሳሰሏቸው ማለት ነው። አንድ የአረቦች አባባል አለ፣ መውቱል ጀማዓቲ ረህማ ይላል። ሱብሃንአላህ፣ አብሮ መሞት እዝነት ነው ይላል። አብሮ መሞት። ስለዚህ ብቻውን እንዳይሞት ማለት ብቻውን መሞት በጣም ያስከፋዋል። ስለዚህ የግድ ምን መሆን አለበት? ሌላም አብሮ የሚሞት ሰው አብሮ ይፈልጋል ማለት ነው። ስለዚህ እንደዛ ናቸው ማለት ነው። እኔ ከሞት ሰርዶ አይብቀል አለች አህያ ተብሎ የለ፣ እንደሱ ናቸው። ሁሉም አብሮቸው እንዲጠፋ ይፈልጋሉ። አብሯቸው ብዙ ሰው ያስተባብራሉ ማለት ብቻቸውን መሆን አይፈልጉም። نعم. وإذا لقوا الذين آمنوا قالوا آمنا وإذا خلوا ማለት ኸልዋ ከሚለው ቃል ነው። ኸለው ኸልዋ እንል የለ በአረብኛ? ኸልዋ ማለት ብቻቸውን ሲሆኑ ማለት ከነዛ ከሸያጢኖች ጋር። አንዳንዴ ከሙእሚኖች ጋር ተቀላቅለው እንኳን ካለ ምንም አስተያየት አይሰጡም። ለምን? ሙእሚኖቹ ይነቁባቸዋል። ስለዚህ ሙእሚኖቹ እንዳይነቁባቸው የግድ ምን መሆን አለበት? እነዚህን ሸያጢኖቻቸውን ለብቻ ሲያገኟቸው ብቻቸውን ሆነው ነው የሚያወሩት። ይሄ ነው አንዱ ባህሪያቸው። ሙስሊሞች ጋር አንዳንዴ ሙእሚኑን ዳዒውም ጋር ምናምን ሲመጡ እስከ እንትን ድረስ ያቅፉታል፣ ይስሙታል፣ እንዳንተ ምናምን ይሉታል በደንብ እንደሚያከብሩት። ነቢዩም ጋር ሰለላሁ ዐለይሂ ወሰለም ሲመጡ قالوا إنا نشهد إنك لرسول الله፣ አንተ እኮ የአላህ መልእክተኛ መሆንህን እንመሰክራለን ምናምን ይሉታል። ግን والله يعلم إن المنافقين لكاذبون፣ ግን እነዚህ ሙናፊቆች አላህ ያውቅባቸዋል ውሸታቸውን ነው ይላል አላህ Subhanahu Wa Ta'ala። ግልጽ ነው። ስለዚህ ይሄ አንዱ ባህሪያቸው ነው። ሙእሚኖች ጋር ሲመጡ ሙእሚኖቹን እኛ ከእናንተው ጋር ነን አብሽሩ ይሏቸዋል። በዛ side ደግሞ ሲሄዱ ከነዛ ጋራ ለብቻቸው በሚሆኑበት ጊዜ ደግሞ በሚስጥር የሚሏቸው ምንድነው? إنما نحن مستهزئون፣ قالوا إنا معكم إنما نحن مستهزئون፣ እነዛኛዎቹ ላይ እያላገጥንባቸው ነው፣ እያሾፍንባቸው ነው፣ እየተጫወትንባቸው ነው ማለት ነው። እና በአማርኛው የቁርአን ላይ የአማርኛው ትርጉም ላይ እያላገጥንባቸው ወይም እያፌዝንባቸው የሚል ቃል ነው የተጠቀሙት። እያላገጥንባቸው ነው የሚለው። طيب፣ ከዛ ምን ይላል አላህ? الله يستهزئ بهم ويمدهم في طغيانهم يعمهون ይላል። እነሱ ግን አላህ Subhanahu Wa Ta'ala እሱ ነው የሚያላግጥባቸው ነው የሚለው። ግን እዚህ ጋር አላህ Subhanahu Wa Ta'ala ያላግጥባቸዋል ስንል ወይም አላህ Subhanahu Wa Ta'ala ነው የሚያሾፍባቸው የሚለውን ቃል ስንጠቀም አላህ Subhanahu Wa Ta'ala ጋር አላህ Subhanahu Wa Ta'ala ለሱ በሚገባው መልኩ ወይም የራሱ በሆነው እና በራሱ ባህሪ በሆነው መልኩ ነው። አማርኛው ላይ ሲተረጉሙትም እችኑ ነው ያስቀመጡት። በጣም ነው የገረመኝ። ይህንን ቃል እየተጠቀሙ አላህን Subhanahu Wa Ta'ala ባህሪውን በሚገልጹበት ወቅት ግን ሌላ ቦታ ላይ ለምሳሌ አላህ አርሽ ላይ ነው የሚለውን ቃል ወይም ምናምን መተርጎም ሲከብዳቸው ደግሞ እናያለን። በጣም ነው የሚገርመው። ይሄ ከሰለፎቹ በፊት ከነበሩት አንዳንድ ዑለማዎች የተወረሰ ግልጽ ነው። ግን እዚህ ላይ ግን እቺን ምንም ሳይፈሩ ገልጸውታል። አላህ Subhanahu Wa Ta'ala ነው የሚያላግጥባቸው። አማርኛውን የከፈተ ሰው አለ? አማርኛውን የከፈተ ሰው አለ?
አላህ በእነሱ ላይ ይሳለቅባቸዋል።
ይሳለቅባቸዋል። ሱብሃንአላህ።
በጥመታቸውም ውስጥ የሚዋልሉ ሲሆኑ።
አንድ ጊዜ ትሰጠኛለህ? አፉ በለኝ። እቺ ጥሩ እንትን ስለሆነች ነው፣ ኑቅጣ ወይም ጥሩ አስተማሪ ቦታ ስለሆነች ነው። እንግዲህ አማርኛው ትርጉም ላይ ምንድነው የሚለው? ለእነርሱም በምድር ላይ አታበላሹ በተባሉ ጊዜ እኛ አሳማሪዎች ብቻ ነን ይላሉ። ንቁ ወይም እወቁት፣ እነርሱ አጥፊዎች እነርሱ ናቸው ግን አያውቁም። ከዛስ ለነሱም ሰዎቹ እንዳመኑት እመኑ፣ ሰዎቹ እንዳመኑ እመኑ በተባሉ ጊዜ ቂሎች እንዳመኑ እናምናለን ይላሉ ይላል። አዋጅ አሁንም ንቁ ስሙ፣ እነርሱ ቂሎች እነርሱ ናቸው ግን አያውቁም አለ። ከዛም እነዚያንም ያመኑትን በተገናኙ ጊዜ አምነናል ይላሉ። ወደ ሰይጣኖቻቸውም ባገለሉ ጊዜ፣ ባገለሉ፣ ግልጽ ነው። ይሄ ነው ገለል ብለው ለብቻ በሆኑ ጊዜ፣ ኸልዋ ማለት ይሄ ነው። ለብቻቸው በሆኑ ጊዜ፣ ምክንያቱም ገለል ካላሉና አብረው ከተቀላቀሉ አይመቻቸውም። ስለዚህ ዝምታን ነው የሚመርጡት። ግልጽ ነው። ብዙ ጊዜ ዝም ይላሉ። ሰዎች ከተቀላቀለ ዝም ይላል፣ ምንም እንደማያውቅ ሰው። ግን ብዙ ጊዜ አፋቸው የሚፈታው መቼ ነው?
ዞር ሲል።
ይሄም ይሄም ዞር ሲሉላቸው ነው። ሙእሚኖቹም ዞር ሲሉ ነው፣ እነዛም ዞር ሲሉ ነው የነሱ ምላስ በቀጥታ በጣም የሚሰራው ሁለቱም ጋር ማለት ነው። ከዛም ሌላ አላህ Subhanahu Wa Ta'ala አላህ ይላሉ ወደ ሰይጣኖቻቸውን ባገለሉ ጊዜ እኛ ከእናንተ ጋር ነን፣ እኛ በእነርሱ በሙእሚኖቹ ላይ ማለት ነው ተሳላቂዎች ብቻ ነን። እነሱን የምንጠጋቸው ለሌላ ነገር አይደለም፣ ለመሳለቅ ብቻ ነው ማለት ነው። ኢነማ የሚለው ቃል ነው በአረብኛ። ኢነማ ማለት ልክ በሐዲስ ስንማር ኢነማ አልአዕማሉ ቢኒያት እንላለን። ማንኛውም ስራ አላህ ጋር የሚቀበለው አላህ የሚቀበለው ስራ ለአላህ ተብሎ የታሰበበት ብቻ እንደሆነ ነው እንደማለት። ኢነማ የሚለው ቃል ማረጋገጫ ነው። ስለዚህ ሌላ ነገር አናስብበትም ለማለት ነው። የዱንያ ጥቅም የለብኝም ምናምን ለማለት ነው። እኔ የምፈልገው አላህን ብቻ ነው። ልክ እንደዛው እዚህም ላይ ኢነማ ነህኑ ሙስተህዚኡን ማለት እኛ እኮ እነርሱ ጋራ ተሳላቂዎች ብቻ እንጂ ሌላ አይደለንም ማለት ነው። ሌላ ነገር የለንም ከነሱ ጋር ምንም የምንፈልገው ነገር የለም። ከዛ ምን ይላል አላህ Subhanahu Wa Ta'ala ይላል አላህ በእነርሱ ይሳለቅባቸዋል፣ በጥመታቸውም ውስጥ የሚዋልሉ ሲሆኑ ያዘገያቸዋል ይላል። እንግዲህ ይሄ ነው አላህ በእነርሱ ወይ በእነሱ ይሳለቅባቸዋል፣ በጥመታቸውም ውስጥ የሚዋልሉ ሲሆኑ ያዘገያቸዋል ይላል። እንግዲህ ምን ማለት ነው? አላህ Subhanahu Wa Ta'ala እነርሱ ላይ ይሳለቅባቸዋል ብለን በምንናገርበት ወቅት ስለመሳለቅ የተለየ አስተሳሰብ አለን እኛ። መሳለቅ ማለት ምን እንደሆነ በሰው ዘንድ ማለት ነው አይደለም? ሰዎች ሲሳለቁ ምን እንደሚመስሉ ወይም ምን አይነት እንደሆኑ እናውቃለን አይደል? ያንን አይነት ነገር አላህ ጋር Subhanahu Wa Ta'ala መሳል የለብንም። ግልጽ ነው። አላህ በራሱ ወይ በራሱ አላህ በሱ በፈጣሪነቱ ለእርሱ በሚመቸውና ለእርሱ በሚገባው በሆነው መልኩ ይሳለቅባቸዋል። ግልጽ ነው። ይሄ ነው ልክ ይሄ ነው ሰላም የሚያደርገን እኛ። አላህ Subhanahu Wa Ta'ala ተናጋሪ ነው። አዎ ይናገራል። አይ አልተናገረም ብለ ሰውን ተናግሯል እንላለን። አላህም ተናገረ ካልን ሰዎች ጋር አላህን አመሳሰል ነው። ስለዚህ አልተናገረም ብንል ይሻላል። እና ምን ይሁን አልተናገረም ትላላችሁ። እሺ ተናገርኩ ይላል እሱ። እንዴት እናርገው? ተናግሯልም አልተናገረምም አንልም ይለዋል። በጣም ከባድ የሆነ ነገር። ስለዚህ እኛ ሙስሊሞች ትክክለኛው አስተሳሰብ መሆን ያለበት ተናግሯል አላህ፣ ግን አላህ በሚፈልገውና በራሱ ወይ የራሱ በፈጣሪ መልኩ ማለት የፈጣሪና የሰው አንድ አይደለም። እንኳን የሰውና የፈጣሪ አንድ ሊሆን ይቅርና የጉንዳንና የሰው እንኳን አንድ አይደለም አይደል? ጉንዳን በላ እንላለን ወይም ቆነጠጠ እንላለን። የጉንዳን አቆናጠጥና ሰውየውም ወይም ሴትየዋም ቆነጠጠች ስንል ሁለቱ አቆናጠጣቸው አንድ አይደለም። ስለዚህ ልክ በሰዎች እንኳን እና በእንስሳ ሌላው ቀርቶ ሰው በሰው ራሱ መሃል አንዱ ሳቀ እንላለን፣ ሌላውም ሳቀ እንላለን። ግን የዚህ አሳሳቅ ሌላ ነው፣ የዚህ አሳሳቅ ሌላ ነው። ሌላው ቀርቶ በሰዎች። ስለዚህ አይ እኔ ሳቀ ካልኩኝ ይሄኛውም ሰውዬ ሳቀ ስለምን ልክ ሁለቱንም ሳቀ እንዳልኩ ይቆጠራል ብለን ወይም አሳሳቁን አንድ አይነት አስመሰል ነው ብለን ፈርተን አላህን Subhanahu Wa Ta'ala ራሱ ላይ የተናገረውን ነገር መካድ የለብንም። ይሄ ነው በአስማ ወሲፋት ላይ ወይም በአላህ ባህሪዎች ጉዳይ ላይ የሙእሚኖቹ መሃል አንዳንዴ ባሉት ልዩነቶች ይሄ አሽዓሪ በለው ምን በለው ምናምን ያሉት ልዩነቶች ችግራቸው ይሄ መነሻቸው እና ግን አላማቸው ምንድነው ስንል በጣም ብዙዎቹ ዑለማዎች ፍራቻ አላህን Subhanahu Wa Ta'ala እንዴት እንለዋለን እንደዚህ ግልጽ ነው ካልነው ከአላህ ጋር ከሌላ ነገር ጋር አመሳሰል ነው ማለት እኮ ነው ይላል። ግልጽ ነው። ግን ምን እንላቸው? አብሽሩ አላመሳሰላችሁትም ከሌላ ነገር ጋር ግልጽ ነው ብለን ነው ልናስረዳቸው የሚገባው። ስለዚህ በአንዳንድ ጊዜ በእንዲህ አይነቱ ጉዳዮች ሰዎች በሚሳሳቱበት ወቅት ማስተማር በደንብ ማስረዳት እንጂ ከዛ አልፈን ግን ሰዎቹን የማክፈር ወይም ደግሞ ይሄን ያለ ሰው እንዲህ ነው ብለን መሰየም ውስጥ ደግሞ አንገባም ኢንሻአላህ። ግልጽ ነው። ስለዚህ ኢንሻአላህ ለዛሬ እዚህ ላይ ንቁም። ባህሪያቻቸው ገና 13 አያ ነው ብለናል። ስለዚህ في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون ألا إنهم هم المفسدون ولكن لا يشعرون وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنما نحن مستهزئون الله يستهزئ بهم ويمدهم في طغيانهم يعمهون. አስተላልፌዋለሁ። አንደኛው وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم قالوا إنما نحن مستهزئون. ስለዚህ ኢንሻአላህ እዚህ ላይ ለዛሬ እንቆማለን። በሚቀጥለው ኢንሻአላህ ሌሎቹን ባህሪዎች እናያለን። እንግዲህ በአጠቃላይ የሙናፊቆች ባህሪ ተብለው ቁርአን ላይ በጣም በሰፊው ከተንሸራሸሩት ውስጥ ይሄ ነው። በተለይ ሙፍሲዱን የምትለው ቃል ላይ አንድ የረሳሁት ነጥብ ነበርና አሁን ትዝ አለኝ፣ እሷ ላይ ላስታውሳችኋል። ሙፍሲድ የሚለው ቃል በብዛት ምን ላይ ነው ሊሆን የሚችለው በሚባልበት ወቅት አላህ ቁርአን ላይ ሲጠቅስ ስለነዛ ሙፍሲድ የሚባሉ ሰዎች አራ ፈሳድ አበዛችሁ ምድር ላይ ሲባሉ እኛ ሙፍሲዶች አይደለንም አላደረግንም እያሉ ግን ፈሳድ ይሰራሉ ብሎ አላህ Subhanahu Wa Ta'ala ከጠቀሰበት ጉዳይ አንደኛው ፊል ሐርፍ ይላል። ይሄ ሰዎች መጠቀሚያ የሆነ ነገር የሚበሉትን የሚጠጡትን ነገር በአጠቃላይ ህይወታቸውን ማበላሸት ይወዳል። ስለዚህ አዝርዕት ማቃጠል፣ የሰው ንብረት ማውደም የመሳሰሉት ነገሮችን ይሰራሉ። ሌላው ደግሞ ሁለተኛው ወነስል ይላል አላህ Subhanahu Wa Ta'ala። ሌላው ዘር፣ የዘር ጉዳይ ላይ በጣም ፈሳድ ያበዛሉ። ዘር ሲባል ምን ማለት ነው? ዚና ያስፋፋሉ ማለት ነው። ሴትና ወንድ ግንኙነታቸው የተበላሸ እንዲሆን እንዳልነው ማለት ነው። የሴቶችን ሁኔታ በጣም በማስታወቂያው በምኑ በጣም አጉልተው ሴቶች ሜዳ ላይ እንዲወጡና ወንዶች ከሴቶች ጋር ያላቸው ግንኙነት ብልሹ እንዲሆን ከዛም የዚና ልጆች እንዲበዙ የማድረግ ስራ ይሰራሉ ማለት ነው። ስለዚህ ኢንሻአላህ ይሄንን በሚቀጥለው በሰፊው እንመጣበታለን ከዚህ ከኪታቡ ላይ። አላህ Subhanahu Wa Ta'ala በሰማነውም በምንናገረውም የምንሰራ ሰዎች አላህ ያድርገን፣ የምንጠቀም ሰዎች አላህ ያድርገን። ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ኢንሻአላህ ጥያቄዎች ካሉ ለጥያቄዎች።
ውድ የቢላል ቲዩብ ቤተሰቦች፣ ቢላል ቲዩብ በአማርኛ ቋንቋ ያዘጋጀውን application ወደ ስልክዎ ጭነዋል? ካልጫኑ አሁኑኑ Play Store ውስጥ በመግባት በቀላሉ download አድርገው ወደ ስልክዎ ይጫኑ። Application ኑ በአማርኛ ቋንቋ የተሰራና ለአጠቃቀም ምቹ ነው። የወደዱትን ቪዲዮ አንድ ጊዜ ብቻ download የሚለውን button በመጫን ወደ ስልክዎ በቀላሉ download ማድረግ ይችላሉ። የቢላል ቲዩብ application ወደ ስልክዎ በመጫን እንዲሁም ለወዳጅ ዘመዶ share በማድረግ ኢስላማዊ እውቀትዎን ያስፉ። ቢላል ቲዩብ ዓላማችን ኡማውን ማገልገል ነው።